ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ወቅታዊ መሰናዷችን ተጀምሯል። በዛሬው ወቅታዊ መሰናዷችን የጳጉሜን ቀናት በተለያዩ ዝግጅቶች እየተከበረ ይገኛል። ጳጉሜ 2 ቀን ደግሞ የሪፎርም ቀን ተብሎ እንደ ሀገር እየተከበረ ነው የሚገኘው። እኛም በዛሬው ወቅታዊ መሰናዷችን በተለይም ደግሞ የክልሉ ሲቪል ሰርቪስና የሰው ሀብት ልማት ኮሚሽን የሕዝቡን የልማትና የመልካም አስተዳደር እንዲሁም በአገልግሎት አሰጣጡ ላይ የሚስተዋሉ ችግሮችን ለመፍታት የሚያስችል ሪፎርም መጀመሩ ይታወቃል። በሌላ በኩል የአማራ ክልል ፍትህ ቢሮም የዜጎችን ፍትሐዊና እኩል ተጠቃሚነት እንዲሁም የፍትህ ስርዓቱን ፍትሐዊ ለማድረግ የሚያስችል ሪፎርም መጀመሩ ይታወሳል። እነዚህን የተመለከቱ ሀሳቦችንና ሌሎችንም ጉዳዮች እያነሳን ቆይታ እናደርጋለን። እዚህ ስቱዲዮ የአማራ ክልል ሲቪል ሰርቪስና የሰው ሀብት ልማት ኮሚሽን ኮሚሽነር ባንቺ አምላክ ገብረ ማርያም ይገኛሉ። የአማራ ክልል ፍትህ ቢሮ ኃላፊ አቶ ብርሃኑ ጎሽምም ለጥያቄዎቻችን ምላሽ እየሰጡን ቆይታ ያደርጋሉ። የፕሮግራሙ አዘጋጅና አቅራቢ ተስፋውን ተምርነኝ። እናንተም አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። እንግዶች እዚህ ስቱዲዮ ስለመጣችሁ እናመሰግናለን።
እኛም እናመሰግናለን።
አመሰግናለሁ።
በክልሉ በተለያዩ ጊዜያት በተለይ በተካሄዱ ህዝባዊ የውይይት መድረኮች ማህበረሰቡ በአገልግሎት አሰጣጡ ላይ የሚያነሳቸው የተለያዩ በርካታ ችግሮች እንዳሉ አስተውለናልና እነዚያን ችግሮችም ከግምት ውስጥ በማስገባት የክልሉ ሲቪል ሰርቪስ እና የሰው ሀብት ልማት ኮሚሽን ሪፎርም መጀመሩ ይታወሳል። እርሶም ከዚህ በፊት መረጃዎችን ሲያደርሱን ነበርና እንደው ምን ግብ ለማሳካት ነበር ይህ ሪፎርም የተጀመረው ከሚለው ጥያቄ ውይይታችንን እንጀምር።
እንግዲህ አንተም እንዳነሳኸው በየጊዜው የመንግስት ተቋማት በቁጥራቸውና በሰው ኃይል ስፋታቸው እየጨመሩ ነው የመጡት። ግን ደግሞ የህዝቡን ጥያቄ በሚያረካ መንገድ አገልግሎት እየሰጡ አይደለም። ጅምምር ነገሮች አሉ። እንደተባለው ቁጥሩ በሰፋ ቁጥር የህዝቡን ተደራሽ ባደረግከው ቁጥር ህዝቡ የሚጠይቃቸውን ጥያቄዎች መፍታት ግዴታ አለባቸው። ምርትና ምርታማነት መጨመር አለበት። በተለይም ደግሞ ይሄን ሊያደርግ የሚችለው ሰራተኛ የእውቀት የአመለካከት ችግር ካለ፣ የአደረጃጀት ችግር ካለ ይሄንን መፈተሽ መቻል አለበት። አሰራሮች ችግር ካለባቸው መታየት አለባቸው እና የክልሉ ሲቪል ሰርቪስ ኮሚሽን በተለይም ደግሞ የአገልግሎት አሰጣጥ ችግሩ ምን ይመስላል የሚለውን ከዚህ በፊትም እንደገለጽኩት ሰራተኛውን እስከ ታችኛው የአስተዳደር እርከን ድረስ ለማግኘት ጥረት አድርጓል። ተቋማት ተደራሽ የመሆናቸውን ያክል ለህዝቡ በተገቢው መንገድ አገልግሎት እየሰጡ አይደለም። በተለይ ተቋማት ውስጥ ያሉ ባለሙያዎችና አመራሮች አሉ። እነዚህ ሰራተኞች የህዝቡን የአገልግሎት አሰጣጥ ችግር በሚያረካ መንገድ እየሰሩ ስላልሆነ አዲስ ሪፎርም ያስፈልጋል ተብሎ ነው ህግ የተዘጋጀው ማለት ነው። ስለዚህ ይህን የተከተለ የሪፎርም አደረጃጀትና የለውጥ አሰራር የሚል በክልሉ መስተዳድር ምክር ቤት የወጣ መመሪያ አለ። ራሱን የቻለ አሰራር አለው የሚገመገምበት፣ የሰራ የሚበረታታበት፣ ያልሰራ ደግሞ የሚጠየቅበት አለው። ተቋማት በየወሩ የስራ አመራር ሰራተኞችንና አጠቃላይ የተቋሙን ሰራተኞች ይዘው የሚገመግሙበት ስርዓት አለ። እንግዲህ ይህንን እንዲያደርጉ ነው የሚፈለገው። እሱን ተግባራዊ በማድረግ በኩል ሰፊ ክፍተቶች አሉ። ይሄንን አሁንም በቅርብ በተደረጉ የህዝብ መድረኮች ሰው በየቦታው የአገልግሎት አሰጣጥ ችግር አለ፣ የመልካም አስተዳደር ችግር አለ ብሎ ህዝቡን የሚያማርሩ አካባቢዎች አሉ፣ ተቋማት አሉ፣ ሰራተኞች አሉ፣ አመራሮች አሉ። ስለዚህ ይህንን ሪፎርም ማድረግ ያስፈልጋል የሚል ኃላፊነት ተወስዶ ነው በሀገር ደረጃም የተቋማት ሪፎርም ያስፈልጋል ተብሎ በፖሊሲም ደረጃ የመንግስት አገልግሎትና አስተዳደር የሚባል ፖሊሲ ተቀርጾ ጸድቆ ክልሎች ይህን ተግባራዊ እንዲያደርጉ ተደርጎ አሁን የራሱ ዓላማ ያለው፣ የራሱ ፍልስፍና ያለው፣ ነባራዊ ሁኔታውን የገመገመ፣ ቀጣይ ደግሞ ተቋማትን እንደገና ሪፎርም የማድረግ ኃላፊነት ያለው፣ አሰራርን ማዘመን ያለበት የሚለውን በሀገር ደረጃ የተተገበረውን እንደ ክልላችን ደግሞ ተቋማትንም ጭምር ሪፎርም በአደረጃጀታቸውም ጭምር ሪፎርም ለማድረግ ስራ እየሰራን ያለ ነው።
መልካም አቶ ብርሃኑ ወደ እርስዎ ልምጣና እንግዲህ እንደ ሀገር በፍትህ ስርዓቱ ላይ የሚስተዋሉ ችግሮችን ለመቅረፍ ያስችላል የተባለ የፍትህ ትራንስፎርሜሽን እቅድ ተግባራዊ መደረግ ጀምሯል። በእኛ ክልልም በተለይ ከ2016 ጀምሮ ተግባራዊ እየተደረገ ነው ያለውና እንደው ይህ የትራንስፎርሜሽን እቅድ ምን ለውጥ ለማምጣት ነው ታስቦ ወደ ተግባር የተገባው?
አመሰግናለሁ። እንግዲህ በሀገራችን አገልግሎት አሰጣጥ ላይ ህብረተሰቡ ቅሬታ ከሚያነሳባቸው የመንግስት ተቋማት ውስጥ አንዱ የፍትህ ተቋማቱ ነው። የፍትህ ተቋማቱ ከአሁን በፊት ተደጋጋሚ ሪፎርሞች ተደርገውበታል። ነገር ግን እነኛ ሪፎርሞች በተፈለገው መንገድ የፍትህ ስርዓቱን በተለይ ቅልጥፍናው ላይ፣ ውጤታማነቱና ተደራሽነቱ ላይ ህብረተሰቡ በሚፈለገው መንገድ ለውጥ አላመጡም። በቅርብ 2014ም 2015ም ከህብረተሰቡ ጋር በተደረጉ ውይይቶችና ጥናቶች የሚያረጋግጡት የፍትህ ተቋማት በህብረተሰቡ አገልግሎት አሰጣጥ ዘንድ መሰረታዊ ችግር ያለባቸው፣ ከችግር መውጣት እንዳልቻሉ ጥናቶቹ ያሳያሉ። መታወቅ ያለበት ከአሁን በፊት የፍትህ ተቋማቱ ላይ ሪፎርም ነበር የተሰራው ወይም ለውጥ ማለት ነው። ስለዚህ በ2016 ተጀምሮ 2018 የሚጠናቀቀው ግን ከሪፎርም ወደ ትራንስፎርሜሽን ነው የተቀየረው፣ ሽግግር ማለት ነው። እና ብዙ ጊዜ የፍትህ ሪፎርም፣ የፍትህ ትራንስፎርሜሽን ሁለቱን ቃላት እያለዋወጡ ሲጠቀሟቸው እንሰማለን። እኛ አሁን በ3 ዓመቱ የያዝነው እቅድ የፍትህ ትራንስፎርሜሽን እቅድ ነው። ከዛ አኳያ ፌዴራል እነኚህ ተቋማት ላይ ሪፎርም አረጋለሁ ብሎ በተለይ የፍትህ ሚኒስቴር፣ ፖሊስ ኮሚሽን፣ ማረሚያ ቤት 10 ግቦች ያሉት እቅድ አቅዷል። ስለዚህ ለውጡ መጨረሻ ላይ የሚቀዱት ከዚህ ነው ማለት ነው። እንደ አማራ ክልል ደግሞ የፌዴራሉን እቅድ መሰረት አድርጎ ከሌሎቹ ክልሎች ለየት ባለ መንገድ አንድ አምድ ጨምረን ነው እኛ 11 አድርገነዋል እንደ አማራ ክልል ወይም 11 ግቦች ማለት ነው። ከዛ አኳያ አንደኛው መሰረታዊ ግቡ የመሰረተ ማህበረሰብ ፍትህ አገልግሎት ሰጪ አካላትን ማጠናከር አለብን ነው። አሁን መደበኛ ፍርድ ቤቶች የክልላችንን የፍትህ ስርዓት የክርክሮች ሂደት አከራክረው የሚጨርሱት አይደለም። ክርክሩ ከአመት አመት እየጨመረ ነው። ሰው ማህበረሰቡ ባደገበት በኖረበት በሚያውቃቸው ሰዎች ደጁ በባህላዊ ፍርድ ሰጪ አካላት መዳኘት አለበት የሚለው አንዱ ግባችን ነው። ሁለተኛው የፍትህ ተቋማት አመራሮችና ባለሙያዎች አቅማቸው ማደግ አለበት፣ ማጥራት አለበት። ስነ ምግባር ችግር ያለበት መጥራት አለበት፣ የአቅም ችግር መጥራት ያለበት፣ አጠቃላይ የአመለካከት ችግርም ያለበት መጥራት አለብን ብለን ነው። ሶስተኛው የፍትህ ተቋማት አሁን አሰራራቸው ኋላ ቀር ነው፣ አልዘመኑ። ስለዚህ በቴክኖሎጂ መዘመን አለባቸው ነው። ከንቃተ ህግ አሰጣጥና ከህግ ድጋፍም አኳያ በተለመደው በኋላ ቀር የግንዛቤ ፈጠራ ላይ ተመስርተን ነው እየሄድን ያለ ነው። ቅንጅታዊ አሰራር ሌላኛው ግብ ተደርጎ የተያዘ ነው። በዘመናዊ አማራጭ የሙግት መፍቻ ዘዴንም እንዳንድ ግብ ይዘነዋል። የህብረተሰቡን ተሳትፎ ማሳደግ አለብን ፍትህ ስርዓት ውስጥ ብለን ግብ ይዘናልና የህግ ማሻሻያዎች እና የፍትህ ተቋማትን ሳቢና ምቹ ማድረግ ግቦቻችን ናቸው። So እነኚህን ግቦች ስናሳካ ነው እንግዲህ ምንድነው የሚመጣው ለውጥ፣ ይሄ ትራንስፎርሜሽን እቅድ ምንድነው ሊያመጣ የሚችለው ለውጥ፣ ህብረተሰቡ ላይ ምንድነው ሊያመጣ የሚችለው እርካታ የሚለውን ለማየት አሰራሩን በማዘመን እንግዲህ ቅልጥፍና ያለው ውጤታማ የሆነና ተደራሽ የሆነ የፍትህ አገልግሎት መስጠት የሚችሉት የፍትህ ተቋማት መገንባት ከቻል ይህ ህብረተሰቡን የፍትህ አገልግሎት እርካታ ማረጋገጥ አንደኛው የመጨረሻው መዳረሻችን ነው ማለት ነው። ሁለተኛው በክልላችን ውስጥ የህግ የበላይነት ማረጋገጥ የምንጠብቀው ውጤት ነው እነኚህ 11ዱን ግቦች ስናሳካ። ሶስተኛው የመንግስትንና የህዝብን ጥቅም ማረጋገጥ ወይም ማስጠበቅ አለብን። አሁን ትልልቅ የመንግስትና የህዝብ ጥቅሞች እየባከኑ ነው ያለው። ፍትህ ስርዓቱ ደግሞ ለማህበረሰቡ ታማኝ እና ቅቡልነት እንዲኖረው ያደርጋል። በክልላችን የተረጋጋና ዋስትና ያለው ሰላምም እንዲሰፍን ያደርጋል። አጠቃላይ የፍትህ ስርዓቱ ክልላችን ላይ ለሚካሄደው ልማት አጋዥ የሆነ የፍትህ ስርዓት እንዲፈጥር የሚያደርጉ የትራንስፎርሜሽን ግቦችና እቅዶች ናቸውና የዛሬ 3 ዓመት እነኚህን ግቦች ነው የምንጠብቀው ወይም እነኚህን ውጤቶች ነው የምንጠብቀው ብለን ነው የምናስበው።
ወይዘሮ ባንቺ አምላክ፣ እንግዲህ ይህ ሪፎርም አንድም የማህበረሰቡን ቀልጣፋና ፍትሐዊ የሆነ አገልግሎት መስጠት ነው፣ የማህበረሰቡን እርካታ ማረጋገጥ እንደሆነ ይታወቃልና ከዚህ አኳያ ተጠያቂነትን በማስፈን በኩል በተለይም አሁን ሙስና እንደ ሀገርም እንደ አጠቃላይ እንደ ክልላችንም ስር እየሰደደ መምጣቱ የሚታወቅ ነው። ተጠያቂነትን በማስፈን በኩልስ እንዲያው የመጡ ለውጦች ምንድን ናቸው? ይህን ሪፎርም ተግባራዊ በማድረግ።
እንግዲህ አንዱ የአገልግሎት አሰጣጥ ችግር አንዱ የሚፈጠርበት ያልተገባ ጥቅም የመፈለግ ነው። በሰዓቱ በጊዜው ሰው ማሟላት ያለበትን ነገር እስካሟላ ድረስ በተገቢው መንገድ አገልግሎት ከመስጠት ይልቅ የተለያዩ የእጅ መንሻዎችን፣ የዘመድ አዝማድ፣ የጉቦ፣ የሙስና አስተሳሰቦችና ተግባሮች አሉ። አሁን በእኛ ክልል በጣም ችግር ነው ብለን የምናስበው በተለይ ጉዳይ ለማስፈጸም ዜጎች ወደ ተቋማት ወደ አንዳንድ ተቋማት ሲሄዱ ማንን አውቃለሁ፣ እንዴት ሊፈጸምልኝ ይችላል፣ ይሄን ስላሟላሁ ነው የሚል ቀድሞ ማሟላት ያለባቸውን ዶክሜንቶች ማሟላት ያለባቸውን አሰራሮች አሟልተው ዜጎች እንዲመጡ ግልጽነት ያለው አሰራር ከመከተል ይልቅ እሱን ሳይገልጹ እንዲንገላቱ የማድረግ፣ ጊዜ የማብዛት፣ ቀጠሮ የመስጠት፣ በተለያየ ጥቅም የመስራት ነገሮች አሉ። አንዱም ተጠያቂነት ያላረጋገጥንበት አማራ ክልል ዋጋ እየከፈለበት ማህበረሰቡን እያስቆጣ ያለ አንዱ የሙስና ችግር ነው። ይሄ በተለያየ ተቋማት ሊገለጽ ይችላል። በተለይ በህዝቡ በእለት ከእለት የስራ እንቅስቃሴው በእለት ከእለት የኢኮኖሚ እንቅስቃሴ ጋር ያሉ ችግሮች አሉ፣ ሰፊ ናቸው። አሁን የተጀማመሩ ነገሮች አሉ እዚህም እዛም፣ አንተም እንደምታውቀው እኛም አሰራሩን ካበጀ ነው ጀምሮ ክልሉ ከዚህ በፊትም በነበረው በሰሜን ጦርነት አሁንም ክልላችን ውስጥ በተፈጠረው ግጭት ምክንያት ይህንን ተረጋግቶ በማስፈጸም በኩል ሰፊ ክፍተት አለ። አንዱ ችግር ነው ብለን እኛም የገመገምነው ተጠያቂነትን የማረጋገጥ ችግር ነው። ይሄን ደግሞ ትልቁን የአንበሳውን ድርሻ መውሰድ ያለበት አመራር ነው ብለን እናስባለን። እኛ ይሄንን እየገመገምን መጠየቅ ያለባቸው ሰራተኞች እየተጠየቁ አመራሮችም እየተጠየቁ ሌብነትና ሙስናን መሻገር ካልተቻለ ዜጎች በህብረተሰብ በመንግስት ላይ የሚኖራቸው አመኔታ ከጊዜ ወደ ጊዜ እየቀነሰ እምነታቸው እየተሸረሸረ ይሄዳል። ይሄንን እያረጋገጥን ነው። አሁንም ይሄ ነው አንዱ ትልቁ ችግር። ተጠያቂነትን በማረጋገጥ በኩል የክልላችን ሲቪል ሰርቪስ ኮሚሽንም ሆነ የሚመለከታቸው የፍትህ ተቋማት ይህንን የሚከታተሉ ተቋማት አሉ። አሁን የማጥራት ስራዎች ተጀምረዋል፣ እዚህም እዛም ማለት ነው። ለመጠየቅ ጅምምሮች ነገሮች አሉ፣ ግን በደንብ ጎልተው መውጣት ያለባቸው ደግሞ ችግሮች አሉ፣ ህዝቡ እንዲያውቃቸው የሚፈልጋቸው ማለት ነው። እዛ አካባቢ ላይ ክፍተት አለ ብለን ነው እኛም አንዱ ሪፎርም ያስፈልጋል። ተቋማት የይዘትም የቅርጽም የአሰራርም የአደረጃጀትም አሰራሩንም ማዘመን ያስፈልጋል ተብሎ በተለይ በሀገር ደረጃ እየተተገበረ ያለው የዲጂታል ኢኮኖሚ ስርዓቱ ይሄንን እንዲህ አይነት በተለያየ ነገር ህዝብን ሊመዘብሩ የሚችሉ አሰራሮችን ማጥፋት የሚቻልበት ስርዓት ይዘርጋ ተብሎ ወደ ዲጂታል ኢኮኖሚ ተገብቶ አሰራር ለማዘመን ክልሉም ትልቅ ሀብት መድቦ እየሰራ ያለና የተጀማመሩ ነገሮች አሉ። በፍትህ በኩልም በጸረ ሙስና በፖሊስም ለማጣራት የተጀማመሩ ነገሮች አሉ። ይሄንን አሁንም ቢሆን እኛ በምንፈልገው መንገድ እየሄደ ነው ማለት አይቻልም። ተጠያቂነትን ግን ማረጋገጥ ይጠይቃል።
በእርግጥ ሙስና ስር የሰደደና ውስብስብ ችግር እንደሆነ ይታወቃል። በሲቪል ሰርቪስ እና የሰው ሀብት ልማት ኮሚሽን ብቻ ተግባራዊ ይደረጋል ተብሎም አይታሰብም። የሌሎች አካላትንም ቅንጅት ይጠይቃል። የፍትህንም፣ የፖሊስንም፣ የሌሎች ባለድርሻ አካላትን የማህበረሰቡንም ቅንጅት የሚጠይቅ ነውና እንደው የሄዳችሁበት እርቀት በተጨባጭ?
እንግዲህ እኛ የሚመለከተን አንደኛ ስርዓቱን መዘርጋት ነው። ስርዓቱ ለተቋማት የተዘረጋላቸው ስርዓት አለ። ከዛ ባለፈ በተለይ የመንግስት ሰራተኞች በስነ ምግባር የታነጹ እንዲሆኑ መስራት ነው። አሁን ኮሚሽኑ አንዱ ካስቀመጠው ነጻ፣ ገለልተኛ፣ በስነ ምግባሩ የተመሰገነ ሲቪል ሰርቪስ መገንባት ነው። ይሄ በጣም ሰፊ ነው። አንዱኛ የግንዛቤ ፈጠራ፣ የአጫጭር ጊዜ ስልጠናዎች፣ ክፍተትን የለየ ስልጠና የመስጠት፣ አሰራሮችን የመዘርጋት፣ የሚመለከታቸው ተቋማት ደግሞ ተጠያቂነትን እንዲያረጋግጡ ድጋፍ የማድረግ ነው። ይሄ በጣም በመንግስትም በኩል ትልቅ commitment የሚጠይቅ፣ በተለይም አመራሩን commitment የሚጠይቅ፣ ባለሙያዎችን ተጠያቂ ማድረግ ብቻ ሳይሆን አመራርም ቢሆን እዚህ ውስጥ የለበትም ብሎ መውሰድ አይቻልም። በጋራ የሚሰራ ስለሆነ ማለት ነው። ይሄንን በእኛ በኩል ያሉ አሰራሮችን ለመዘርጋት ጥረት ተደርጓል፣ ግን ሰፊ ክፍተት ያለበት ነው። በኮሚሽኑ ብቻ የሚፈታ አይደለም። እንዳልከው በአሰራሩ ብቻ ሳይሆን የተቋማትን ቅንጅት ይጠይቃል። ለምሳሌ በእኛ ክልል ማስረጃዎችን ስታይ አንዳንድ ማስረጃዎች እንደው እኛ ኮሚሽኑ የገጠመውን ለማንሳት ሌላ ተቋም ላይ በእኛ ባየ ነው ሰው ሳይታመም ታሟል risk ላይ ነው ተብሎ ማስረጃ ይመጣል። አንዳንድ ቦታ ከትምህርት ማስረጃም ጋር ተያይዞ forged ኦች አሉ። ይሄን ስታየው ብቃት ያለው ነፃ ገለልተኛ የሆነ ለህብረተሰቡ አገልግሎት የሚተጋ ሰው ለመፍጠር የሚፈልግ ተቋም ይህን ሁሉ አጥርቶ ሰራተኛው ብቁ እንዲሆን ማድረግ ይጠበቅበታል። ስለዚህ እነዚህን የማጥራት ስራ፣ ትክክለኛው ቦታ ላይ ትክክለኛው ሰው እንዲመደብ የማድረግ ስራ፣ ትክክለኛው ሰው ተወዳድሮ በውድድር እንዲያገኝ የማድረግ ስራ ሰፊ ስራ ይጠበቅበታልና ሲቪል ሰርቪስ በዚህ በኩል የጀማመራቸው ስራዎች አሉ። ተጠያቂነትን በማረጋገጥ በኩል ግን አሁንም ስራ ይጠይቃል። የሲቪል ሰርቪስ ብቻ ስራ አይደለም። በተለይ ተቋማት እዚህ ላይ በቅንጅት መስራት መቻል አለባቸው። እንደ ኮሚሽን ብቻ ሳይሆን እንደ ክልልም ቢሆን ሰፊ ክፍተቶች አሉ የሚል ግምገማ ነው ያለን በእኛ በኩል ማለት ነው።
መልካም አቶ ብርሃኑ ወደ እርስዎ ልምጣ። እንግዲህ የተሳካ ፍትህ ተዘርግቷል ለማለት ከሚያስችሉ መሰረታዊና ቁልፍ ጉዳዮች ውስጥ አንዱ የፍትህ ተደራሽነት በግንባር ቀደምት ይነሳልና ከዚሁ ከፍትህ ትራንስፎርሜሽኑ እቅድ ጋር ተያይዞ ምን ያህል እድገት አሳይቷል? ምን ያህል ለውጥ መጥቷል? የዚህ የተደራሽነት ጉዳይ የክልሉን ማህበረሰብ ፍትሃዊ ተጠቃሚ እንዲሆን ተደራሽ ከማድረግ አኳያ።
እሺ፣ ቅድም እንዳነሳሁት ከያዝናቸው 11 ግቦች ውስጥ አንደኛው ግብ የፍትህ ተደራሽነትን ማረጋገጥ አንዱ ግብ ነው። የፍትህ ተደራሽነት ማረጋገጥ ስንል በሁለት መንገድ ማንሳት ይቻላል። አንዱ የተቋማዊ ተደራሽነት፣ የፍትህ ተቋማት ወደ ማህበረሰቡ አሉበት አካባቢ አደረጃጀታቸውን እንዲያሰፉ ማድረግ ነው። ሁለተኛው ደግሞ በቋሚነት እዛ ባይሄዱም አገልግሎቱን እስከ እታች ድረስ ወርደው እየሰጡ የሚመለሱበት፣ የፍትህ የማግኘት መብታቸው እንዳይጣስ ትኩረት የሚያሻቸው የማህበረሰብ ክፍሎች ደግሞ ያን እንዲያገኙ ማድረግ ነው ከተደራሽነት አኳያ። ከዛ አኳያ እንደ አማራ ክልል አሁን ባለንበት ሪፎርሙም ከመጀመሩ በፊት የተጀማመሩ ነገሮች አሉ። አሁን እንደ ሪፎርሙ ማነው ትራንስፎርሜሽን እቅዱን ካወጣን በኋላ በአማራ ክልል ውስጥ የፍትህ ቢሮ ዋናው መስሪያ ቤት በቢሮ ደረጃ የተደራጀው ክልላችን ውስጥ ሶስት ቦታዎች አደራጅቷል። ጎንደር፣ ደብረ ብርሃንና ደሴ የክልል ተቋማት አሉት። እዚህ አካባቢ ጎንደር ወደ 4 ዞን ያገለግላል። ደሴ ወደ 7 ዞኖች ያገለግላል። ደብረ ብርሃን ተወሰነ መንገድ። እዚህ አካባቢ ያሉ የህብረተሰብ ክፍሎች ባህር ዳር መጥተው አገልግሎት መፈለግ የለባቸውም፣ እዛ ያገኛሉ። ባህር ዳር ይመጣ የነበረው ህብረተሰብ እዛ አገልግሎቱን እንዲያገኝ አድርጓል። እነኚህን ክላስተሮች በሰው ኃይል እና በግብአት የመጠናከር ስራ እየሰራን ያለ ነውና ወደ ቅርብ ሄዶ እያገለገሉ ነው። ሁለተኛው ከተቋማዊ ተደራሽነት አኳያ እንደ አማራ ክልል ንዑስ ወረዳ ያላቸው ተቋማት ብቸኛዎቹ ፍርድ ቤት፣ ፖሊስና ፍትህ ቢሮ ናቸው። ሌላ የመንግስት ተቋማት ንዑስ ወረዳ የሚባል የለውም። ታች ዝቅ ያለ ከቀበሌ ከፍ ያለ ከዋና ወረዳ ዝቅ ያለ ማለት ነው። ክልላችን ውስጥ በርካታ ንዑስ ወረዳዎች አሉ። እዛ ያለውን ማህበረሰብ አገልግሎት ይሰጣሉ ማለት ነው። እነኚህ የንዑስ ወረዳዎች ቀድሞ የተደራጁ ቢሆንም ግን አሁን በሪፎርሙ በቂ የሰው ኃይልና በቂ በጀት እየተሰጣቸው ማህበረሰቡ ከቀበሌ ወደ ዋና ወረዳ እንዳይሄድ እዛው በቅርብ የሚያገኝበትን የአገልግሎት አሰጣጥ ተደራሽነት እያደረግን ያለንበት ሁኔታ ነው ያለው። ሁለተኛው ከአገልግሎት ተደራሽነት አኳያ የተዘዋዋሪ ችሎት ነው። ክልል ወደ ዞን ይወርዳል፣ ዞን ወደ ወረዳ ይወርዳል፣ ወረዳ ወደ ቀበሌ ነው። እሱ ብቻ ሳይሆን ማህበራዊ ፍርድ ቤትም ስላለን እስከ ሰፈር ድረስ ይሄዳል። ሪፎርማችን እነኚህን ተቋማት ማጠናከርና የፍትህ ተደራሽነቱን ማረጋገጥ የሚችሉበት ቁመና ላይ መድረስ አለባቸው ነው። ማህበራዊ ፍርድ ቤትን መልሰን እያደራጀን ስልጠና እያገኙ እየጠነከሩ እንዲሄዱ የማድረግ ስራ ከአንዷ ተግባር ስለሆነ እሱን እያጠናከርን ነው ያለ ነው። ከአገልግሎት አሰጣጥ አኳያ ሁለተኛው ደግሞ የህግ እውቀት የሌላቸው፣ ገንዘብ የሌላቸው ግን ደግሞ የመንግስትን ድጋፍ የሚፈልጉ የህብረተሰብ ክፍሎች አሉ። እነሱ ነፃ የህግ አገልግሎት የማግኘት መብት አላቸው። ፍትህ የማግኘት መብት አላቸው። እነኚህ አቅም በማጣትና ገንዘብ በማጣት አገልግሎት ሳያገኙ እንዳይቀሩ በፍትህ ቢሮና መዋቅሮቹ፣ በጠበቆች፣ በህግ ትምህርት ቤቶችና የነጻ የህግ አገልግሎት ሊሰጡ በሚችሉ የተቋማት ይህን አገልግሎት እንዲያገኙ እያደረግን ያለ ነው። በእኛ መዋቅር ብቻ በዚህ በ2016 ዓ.ም ወደ 1253 አረጋውያን፣ ህጻናት፣ ሴቶች፣ አካል ጉዳተኞች እና HIV ህሙማን ያለባቸውን ሰዎች እነሱን ነው አገልግሎት የሰጠ ነው። ይሄ የተደራሽነት ሌላኛው መለኪያ ነው። እሱ ብቻ ሳይሆን ከ10 ሚሊዮን ብር በላይ ነው እንዲያገኙ ያደረግናቸው። ከአገልግሎት ተጠቃሚነት አኳያ ትልቁ ሰብአዊ መብትም ነው። በነገራችን ላይ ይህን አገልግሎት የማግኘት እንደ ሰብአዊ መብትም የሚታይ ነውና የፍትህ ተደራሽነት በተቋማዊ ተደራሽነት እና በአገልግሎት ተደራሽነት ይዘን እየሰራ ነው። ይሄ ማደግ አለበት፣ በጣም መጎልበት አለበት። ይህን ስናደርግ የህብረተሰቡ ጉልበት ይቀንሳል፣ እዛው ምርት ማምረት ላይ ይሳተፋል ማለት ነው። ሁለተኛው ገንዘቡም ይቆጠባል። ርቀት ሄዶ ፍትህ ማግኘት በጣም ትልቅ ወጪ ነው የሚያስወጣው። በተለይ አሁን ባለንበት ነባራዊ ሁኔታ ቅርብ ፍትህ ማግኘት ቀላል ነገር አይደለም። ሶስተኛው ጊዜውንም ይቆጥባል። ሰው ጊዜ ሲቆጥብ፣ ጉልበት ሲቆጥብ፣ ወጪ ሲቆጥብ ሰው ወደ ምርት ስራው የሚሄድበት እድሉ ሰፊ ነው። በክርክር ሂደት ጊዜውን አያጠፋም። በጉዞ ጊዜውን አያጠፋም። መብቱንም ያስከብራል። ለሀገርም ልማት ደግሞ አስተዋጽኦ ያደርጋል። ኑሮውንም ይቀይራል ማለት ነውና በጣም የተደራሽነት ጉዳይ ከቅልጥፍናም ከጥራትም በላይ ትኩረት የሚሰጠው ስለሆነ በዚህ ልክ እስከታች አገልግሎት እየተሰጠ ነው። አንዱ የሪፎርም ግብ ነው። ግን በጣም ተጠናክሮ መቀጠል ያለበት አሰራር ስለሆነ እሱን ማጠንክረን እየሰራን ያለ ነው።
መልካም አቶ ብርሃኑ፣ ሙስናን ለመከላከልና ለማህበረሰቡም ቀልጣፋ የሆነ አገልግሎት ለመስጠት ከሚያስችሉ አሰራሮች ውስጥ አንዱ አሰራሮች ጊዜውን የዋጀ እንዲሆኑ ወይም ደግሞ ዘመናዊ ቴክኖሎጂን የታጠቁ እንዲሆኑ ማድረግ ይጠቀሳል። ከዚህ አኳያ የእናንተ ሲቪል ሰርቪስ ኮሚሽን ጅምሩ ምን ላይ ነው ያለ?
በተለይ ሙስናንም ለመከላከል ስርዓቱን ከቴክኖሎጂ ጋር ማደራጀት ነው። እኛ እንደ ኮሚሽን ከኛ ተቋም አንጻር አንደኛው በክልላችን እስካሁን ድረስ የነበረውን ሰራተኛ ቆጥረን የመያዝ፣ በ profile ባለው የስራ ደረጃ በደመወዝ የመያዝ ነገር ሰርተናል እኛ አሁን ማለት ነው። ይህንን ወደ digitalize ማስገባት፣ ሁለተኛ በተለይ በዲጂታል ቴክኖሎጂ service መሰጠት ያለባቸውን ተቋማት ስታንዳርድ የማውጣት ነው ያደረግነው። አሁን ተቋማት ስታንዳርድ ያወጡና እነዚህን ወደ ስርዓት፣ ወደ ዘመናዊ ስርዓት፣ ወደ ቴክኖሎጂ እንዲቀይሩ የማድረግ፣ ህብረተሰቡን በቀጥታ የሚያገኛቸው፣ በተለይ ቴክኖሎጂ ጋር ብታያይዛቸው ከዋጋም ከጊዜም ከሙስናም አንጻር ችግር ሊፈቱ ይችላሉ ብለን የምናስባቸው ተቋማት የራሳቸው ስታንዳርድ እንዲኖራቸው ለማድረግ እንግዲህ የዘረጋነው ስርዓት አለ። ከኛ ከተቋም አንጻር ደግሞ የራሳችን የመረጃ አያያዝና በራሳችን በኩል የሚሰጡ service ኦች አሉ። ለምሳሌ የአስተዳደር ፍርድ ቤት የዳኝነት ስርዓት አለ። ሰራተኞች ቅር ሲሰኙ በአካባቢው በሚሰጡ የስራ ስምሪቶች በመንግስት ተቋማት እሱን የማዘመን፣ ጥፋቶች ተሰርተው ሲገኙ እነሱን ደግሞ በ inspection በኦዲት ስራ እንዲሰራ የማድረግ፣ እዛ ውስጥ ከመዋቅር ጋር የሚነሱ ጥያቄዎች አሉ በየጊዜው ማለት ነው የተቋማት፣ እነዚህን ወደ ስርዓቱ የማስገባት፣ ወደ ዘመናዊ ስርዓቱ የማስገባት እንደ ኮሚሽን ይዘናል። እንደ ተቋማት ግን የትኞቹ service ኦች ናቸው ዘመናዊ የሚሆኑት፣ በቴክኖሎጂ የሚታገዙት የሚሉትን ለይተው ራሳቸው እንዲያመጡ የጀማመርናቸው ነገሮች አሉ። እነዚህን እንግዲህ ሲያዘምኑ ህብረተሰቡ ደግሞ ማሟላት ያለበትን ነገር እንዲያመጡ በተቻለ መጠን ቴክኖሎጂን የዋጀ፣ ወቅቱን የዋጀ እንዲሆን የማድረግ ስራ ይሰራል ተብሎ ይወሰዳል። እንደኛ የጀማመርነው ስራ አለ። እስከ ታችኛው የአስተዳደር እርከን ድረስ ያለውን ቢያንስ አሁን ተሻግረነዋል ብለን የምናስበው ክልላችን ምን ያህል ሰራተኛ አለ የሚለውን በቁጥር የክልላችን ተሿሚና ሙያተኛ የሚባለው የክልሉ የልማት ድርጅቶችን ሳይጨምር በተለይ የተወሰኑ ተቋማት ከኛ ጋር ከመለዮ ለባሽ ውጭ ያሉትን ሰራተኞች ቆጥረን ይዘናል። አሁን ለእኛ ይሄን እንደ ትልቅ ግብ እንደ ተራ ነገር አናየውም። በሲቪል ሰርቪስ ኮሚሽን ደረጃ ምን ያህል ሰራተኛና አመራር አለ የሚለውን አሚኮን ጨምሮ ቆጥረን ይዘናል። አሁን ይሄ በጣም ትልቅ ነገር ነው ብለን ነው የምናስበው። ነገ ለምናስበው ሪፎርም ተቋማትን በተለይ አንድ 8 የሚሆኑ ተቋማትን ለይተናል። እንደ ክልል ሲጸድቁ implement የሚደረግባቸው በፌዴራልም የተመረጡ ናቸው። Align እንዲደረጉ የሚፈለጉ የነዛን profile የመሰብሰብ ስራ፣ እነሱን ደግሞ ወደ ዲጂታል የማስገባት ስራውን ቀጣይ የምንገባበት ነው የሚሆነው። የክልሉ መንግስትም በዚህ በኩል resource ለመመደብ ትልቅ ኃላፊነት ነው የወሰደው። በዛ በኩልም ቁርጠኝነት እንዳለ አይተናል ማለት ነው።
እንግዲህ ለእውነተኛ ፍትህ መስፈን ተጠያቂነትን ያረጋገጠ የዳኝነት ነጻነትን ማረጋገጥ በሪፎርም ውስጥ ከተያዙ የለውጥ ስራዎች መካከል አንዱ ነው በእናንተ ተቋም በኩል አቶ ብርሃኑ። ከዚህ አንጻር ያው የፍትህ ተቋማት ነፃና ገለልተኛ እንደሆኑ ይታወቃል። ከዚህ አኳያ እንዲያው ነፃና ገለልተኛ ስርዓትን ለመገንባት አስችሏል ይሄ የተጀመረው ሪፎርም ብለን መናገር እንችላለን።
በተለይ ከሙያ ነጻነት አኳያ የዳኝነት የሙያ ነጻነት አለ። የፍትህ ተቋማትም አጠቃላይ የሙያ ነጻነታቸው መከበር አለበት። ይሄ ደግሞ ህገ መንግስታዊም ነው። ጥቅሙም መብቱም የተሰጠው ለህዝብ ነው። በነገራችን ላይ በሰው የማይጠመዘዝ፣ በባለስልጣን ትዕዛዝ የማይሰራ፣ ህግና ስርዓትን ብቻ መሰረት አድርጎ የሚሰራ የፍትህ አካላት መደራጀት አለበት። ከዳኝነት ነጻነት አኳያ ሁለት ነጻነቶች አሉ። አንዱ ተቋማዊ ነጻነት ነው። ሁለተኛው ሙያዊ ነጻነት ነው። አሁን የዳኝነት ተቋማዊ ነጻነቱን ስናየው የዳኛ ሹመት፣ የዳኛ ምደባ፣ የዳኛ ምልመላ፣ የበጀት ስርጭት፣ የበጀት አስተዳደር፣ የአስተዳደር ሰራተኛ ስምሪት ሁለት በፍርድ ቤቶች በራሳቸው ነው የሚሰራው። Even የዳኞች ስንብት እና አጠቃላይ የተጠያቂነት በምክር ቤቶች ነው የሚሰራው እና እንደ ስርዓት እንደ ህግ የዳኝነት ነጻነትን የሚጻረር፣ ዳኝነት ስራው ላይ ጣልቃ መግባትን የሚፈቅድ፣ በግለሰቦች ይሁንታ ስራ ሊሰራ የሚችልን ሁኔታ የሚፈቅድ ስርዓትም ህግም የለም። ይሄ በተመሳሳይ መንገድ ለፍትህ ቢሮም ያገለግላል፣ ለፖሊስ ኮሚሽንም ያገለግላል። ሁሉም ተቋማት በተለይ የህግ እና የፍትህ ተቋማቱ አሰራራቸው ህግና ህግ መሰረት ያደረገ ነው። ህግ ነው የፈቀደው፣ ህግ ነው የደነገገው። ይሄ ለማህበረሰቡ ተጠቃሚነት ሲባል ነው። በጣልቃ ገብነት የሚፈርድ፣ በጣልቃ ገብ በትዕዛዝ ውሳኔ የሚቀይር ዳኛ፣ አቃቢ ህግ፣ ፖሊስ የምትፈጥር ከሆነ የሚታዘዝለት ግለሰብ ነው የሚጠቀመው፣ የማይታዘዝለት ግለሰብ ይጎዳል ማለት ነው። ሰው በግለሰቦች ይሁንታ ላይ የሚሆን የፍትህ ስርዓት የትም አያደርስም። ይሄ መንግስትም አምኖበት አሰራሩን ስርዓቱን በግልጽ ህግ አስቀምጧል። አሁን ባለው ነባራዊ ሁኔታ ሪፎርሙም አሁን አንዱ የፍርድ ቤቶችን አንዱን ፕሮጀክት ካየነው የዳኝነት ነጻነትና ተጠያቂነት የሚል ፕሮጀክት አላቸው። ይሄ ሲጠየቁ ነጻቸውም ሲጠበቅ በህግና በህግ ነው መሆን ያለበት። በሰዎች ፍላጎት ላይ መሆን የለበትም። ይሄ ለማህበረሰቡ የፍትህ ተጠቃሚነት ለፍትህ ስርዓቱ መጎልበት ጠቃሚ ነውና አንዱ በጣም አጥብቀን እየሰራን ያለነው ግብም ተግባርም ይሄ ነው። አሁን ባለው ነባራዊ ሁኔታ እውነት ለመናገር እንደ በፊቱ በፊት በነበረው ሁኔታ ይህን ካልፈረድክ ብሎ የሚባረር ዳኛ የለም። ይሄኛውን ዋስትና ለቀሃል ተብሎ እርምጃ የሚወሰድበት ዳኛ የለም። ይሄኛውን ባለስልጣን እንደዚህ አድርገሃል ተብሎ የሚወቀስ አቃቢ ሕግ የለም፣ የሚከሰስም አቃቢ ሕግ የለም። ሶስት ካጠፋ የሚጠየቀው በተቋሙ የአሰራር ስርዓት አለው። የዲስፕሊን የምንወስድበት የአሰራር ስርዓት አለው። የሚጠየቅበት የራሱ የህግ አሰራር የራሱ ተቋማዊ አሰራር ስላለው በውጫዊ አካል የሚጠየቅበት፣ በውጫዊ አካል ጣልቃ እየተገባ ፍርድ የሚቀየርበት አሰራር የሚዛባበት ስርዓትም ተግባርም አሁን የለም ብሎ ማለት ይቻላል። በግለሰብ ደረጃ እዚህም እዚህም ብልጭ ብልጭ የሚሉ ነገሮች አሉ። እነሱን ስርዓት ለማስያዝም ነው ይሄ ትራንስፎርሜሽን፣ የፍትህ ትራንስፎርሜሽን እቅድ አንዱ ህጉን ጥሰው አጠቃላይ የተቀመጠውን ስርዓት ጥሰው የዳኝነት አካሉን የፍትህ ተቋሙን ጣልቃ እየገቡ የሚበጠብጡ የሚረብሹ አካላት ካሉ እነሱን ስርዓት የማስያዝ እቅድም ስለሆነ በዛ መንገድ እየተነጋገርን ነው ያለነው። ጥሩ ሂደት ላይ ነው ያለነው ብዬ ማለት እችላለሁ።
ክቡራን ተመልካቾቻችን፣ የዛሬው ወቅታዊ መሰናዷችን በተለይም ደግሞ ከአማራ ክልል ሲቪል ሰርቪስና የሰው ሀብት ልማት ኮሚሽን የማህበረሰቡን አገልግሎት አሰጣጥ ለማሻሻልና በማህበረሰቡ እየቀረቡ ያሉ ጥያቄዎችን ለመመለስ እየተሰሩ ያሉ የሪፎርም ስራዎች እንዲሁም በክልሉ ፍትህ ቢሮ በኩል ደግሞ የፍትህ ስርዓቱን ቀልጣፋና ተደራሽ ከማድረግ አኳያ እየተከናወኑ ያሉ ተግባራትን በተመለከተ ቆይታ እያደረግን ነው። አሁንም መሰናዷችን ይቀጥላል። እናንተም ከኛ ጋር አብራችሁን ቆዩ። እንቀጥላለን። ወይዘሮ ባንቺ አምላክ ወደ እርስዎ ልምጣ። እንግዲህ አገልግሎት አሰጣጥ የማያቋርጥ ሂደት ነውና በዚህ ሂደት ደግሞ የአገልጋዩ ራሱን በየጊዜው ማብቃት ቀደም ሲል ያነሳናቸውን ዘመናዊ አሰራሮችን መከተል ያስፈልጋልና ከዚህ አኳያ እንደ ተቋም ዘመኑን የዋጀ ማህበረሰብን የሚያገለግል አገልጋይ ለመፍጠር ምን እየሰራችሁ ነው?
እንግዲህ አንዱ የሰራተኞች አገልግሎት አሰጣጥ ጠንካራ እንዲሆን ከፈለግን ዋናው መስራት ያለብን የሰው ሀብት ልማት ዘርፉ ላይ ነው። የሰው ሀብት ልማት ዘርፉ በተለያየ መንገድ ሊበቃ ይችላል። አንደኛው በረጅም ጊዜ ስልጠና ሊሆን ይችላል። ሁለተኛው በአጭር ጊዜ ስልጠና ነው። በክልላችን ከ473 ሺህ በላይ የሚሆኑ የመንግስት ሰራተኛና የቡድን መሪ ዳይሬክተሮች አሉ፣ ተሿሚዎችን ሳይጨምር። እነዚህን ሰራተኞች በአንድ ጊዜ አስገብቶ ማሰልጠን አይቻልም። ያለባቸውን ክፍተት እየለዩ በየጊዜው በረጅም ጊዜና በአጭር ጊዜ ስልጠና መስጠት ይጠይቃል። ወደ 7000 አካባቢ የሚሆኑ ሰራተኞችን በዲግሪ፣ በሁለተኛ ዲግሪና በሶስተኛ ዲግሪ አስገብተን እያስተማርን ነው ያለው። ሁለተኛው የአጭር ጊዜ ስልጠና ነው። የአጫጭር ጊዜ ስልጠናዎችን አንደኛው የምናሰለጥንበት የአማራ ስራ አመራር ኢንስቲትዩት አለ። ሁለተኛው በተለያዩ እድሎች ስልጠናዎችን እንዲያገኙ የማድረግ ነው። ይህንን ስናደርግ በተለይ በሰራተኛው ውስጥ ያለ የእውቀት የክህሎት ክፍተቶችን በተለይም ደግሞ ዘመኑን የዋጀ አገልጋይነት የተላበሰ ስነ ምግባር ያለው ሰራተኛ እንዲኖር ለማድረግ ሙያተኞቹና ሰራተኞች በየጊዜው ስልጠና እንዲያገኙ ይደረጋል። አሁንም ቀጣይ የምንሰራው ስራ አንዱ የሪፎርሙ አንዱ ትልቁ በሀገር ደረጃ ተግባራዊ የሚደረገው የሰው ኃይል አስተዳደርና አገልግሎት ፖሊሲም የሚለው አንዱ በእውቀቱ፣ በአመለካከቱ፣ በስነ ምግባሩ የተደራጀ ነጻና ገለልተኛ ሲቪል ሰርቪስ መገንባት ነው። እዛ ላይ እውቀቱን መጀመሪያ መለየት ያስፈልጋል። ሰራተኛው ምንድነው እውቀት ያለው፣ ምንድነው ክፍተቱ? የእውቀት ነው፣ የአመለካከት ነው፣ የክህሎት ነው ክፍተቱ የሚለውን ነገር መጀመሪያ ልዩ ልዩ ጥያቄዎችን ሊሆን ይችላል፣ በተለያየ መንገድ መለየት ያስፈልጋል። እሱን ነው አሁን እኛ በቀጣይ እስካሁን ድረስ የሰራናቸው ስራዎች አሉ። ሪፎርም ያስፈልጋል ብለን አንዱ የለየነው መጀመሪያ የሰራተኛውን ክፍተት የአቅም ክፍተት መለየት፣ እሱን ሊሞላ የሚችል በአጭር ጊዜ የሚፈቱ ከሆኑ በአጭር ጊዜ ስልጠና አቅሙ ሊሞላ የሚችል ሰራተኛ ካለ እሱን ማሰልጠን፣ የረጅም ጊዜ ትምህርት የሚያስፈልገው ሰራተኛ ካለ ደግሞ የረጅም ጊዜ ትምህርት እንዲገባ የማድረግ፣ ብቃት ያላቸው ሰራተኞች ደግሞ ካሉ በዛው ተበረታተው እንዲቀጥሉ የማድረግ ነው። የፖሊሲውም የሪፎርም አንዱ ዓላማ ይሄ ነው። ስለዚህ ትልቁ በክልላችን በጀትም ተይዞለት የክልሉ መንግስትም በየአመቱ በጀት ይመድባል፣ ስልጠና እንዲሰጥ ይደረጋል። ሰራተኞቹ ስልጠናውን ሰልጥነው ሲመጡ ምደባ እንዲሰጣቸው ይደረጋል። አሁን ደግሞ ትንሽ ደግሞ ሰራተኞቹ በሙያቸው ምን ያክል ብቃት አላቸው የሚለውን መመዘን ያስፈልጋል። ወደ መመዘን እየገባን አሁን ወደ አዲሱ ሪፎርም ስንገባ በክልል ደረጃ ተግባራዊ የምናደርገው ፍኖተ ካርታ እያዘጋጀ ነው እንደ ኮሚሽን። በሀገር ደረጃ የተዘጋጀ ያለ ክልሉን የሚመስል ፍኖተ ካርታ እየተዘጋጀ ነው። እሱን ታሳቢ ያደረገ ሰራተኞቹ እንዲመዘኑ ይደረጋል። በዛ ላይ ያላቸው ክፍተት ይለይና የረጅም ጊዜ ስልጠና ለሚያስፈልገው የረጅም ጊዜ ስልጠና ይሰለጥናል። አጭር ጊዜ ለሚያስፈልገው አጭር ጊዜ ስልጠና ይሰጠዋል። ለዚህ ደግሞ በክልላችን እኛ እንደ ጥሩ ነገር ማስተላለፍ የምንፈልገው ዩኒቨርሲቲዎች አጋዥ እንዲሆኑ ነው። ከስራ አመራር ተቋም በተጨማሪ ክልላችን ውስጥ ወደ 10 የሚሆኑ ዩኒቨርሲቲዎች አሉ። የህብረተሰቡን ጥያቄ ለመፍታት ከሆነ ህብረተሰቡ ውስጥ የተዘረጉ የአደረጃጀት የአሰራር ስርዓቶች አሉ። እነሱን ተግባራዊ ሊያደርጉ የሚችለውን ሙያተኛና አመራር ማብቃት ነው። ስለዚህ ይሄ በጣም በክልሉ መንግስት በኩል ትኩረት ተሰጥቶት መሰራት ያለበት እንደ ኮሚሽንም እየሰራ ነው ያለ፣ ግን በደንብ በስፋት ልንሄድበት የሚገባ የሰራተኛውን ብቃት ደረጃ ማሳደግ፣ በዛ ልክ ደግሞ ስነ ምግባር እንዲኖረው ማድረግ፣ በዛ ልክ ደግሞ የሚሰሩትን የማበረታታት የማይሰሩትን ደግሞ ተጠያቂ እንዲሆን የማድረግ ስርዓት መኖር አለበት ብለን አንዱ ለተቋማት ሪፎርም ብለን እንደ ኮሚሽንም እንደ ክልል መንግስትም የሚሰራ የሪፎርም ስርዓት ነው። እንደ ሀገርም እየተተገበረ ያለ የተጀመረ ስለሆነ ማለት ነው።
ጥሩ፣ እንግዲህ በትራንስፎርሜሽን እቅድ ውስጥ ከተካተቱ ተግባራት መካከል አንደኛው የተለያዩ የህግ ማዕቀፎች ናቸው። እነዚህ የህግ ማዕቀፎች ላይ ለውጥ የሚያስፈልጋቸውን መለወጥ፣ ማሻሻል የሚያስፈልጋቸውን ደግሞ ማሻሻል እንደሚያስፈልግ ተጠቁሟልና እንደ ክልል ከዚህ አኳያ ምን ደረጃ ላይ ናቸው?
እንዳነሳው ከያዝናቸው 11 ግቦች ወይም አምዶች ውስጥ የፍትህ ስርዓቱን የሚያቀላጥፉ፣ ውጤታማነታቸውን የሚያረጋግጥ እንዲሁም ተደራሽነቱን ሊያሰፋ የሚችል፣ አጠቃላይ በክልል ውስጥ የዜጎችን መብት ሊያረጋግጡ የሚችሉ፣ በተለይ ከፍትህ ከማግኘትና ሰብአዊ መብትን ከማስጠበቅ አኳያ ሊያረጋግጡ ይችላሉ የተባሉ ነባር ሕጎችን የማሻሻል፣ የመለወጥ፣ የሌሉ ሕጎችን ደግሞ በአዲስ ማውጣት አንድ ግብ ይዘን ነው አድርገን ነው የያዝነው። ከዛ አኳያ እንደ ፍትህ ቢሮ ባለፈው አንድ አመት ውስጥ በርከት ያሉ ረቂቆችን አዘጋጅተናል። የማሻሻያ ስራ ሰርተናል። በተለይ ደግሞ የዜጎችን አገልግሎት በግልጽ የማግኘት፣ መንግስትም ደግሞ አገልግሎቱን በግልጽ ለዜጎች የመስጠት ግዴታውን እንዲወጣ፣ ካልተወጣ ደግሞ ተጠያቂነት እንዲኖርበት ሊያደርግ የሚችል የአስተዳደር ስነ ስርዓት ህግ ረቂቁን አዘጋጅተን ለመስተዳድር ምክር ቤት አቅርበናል። ማጸደቅ ነው የሚቀረው። ይህ አዲስ ነው። ፌዴራል በ2012 ነው ያወጣው። እኛ አሁን ነው ዘግየት ብንልም ጥቅም እያገኘንበት ነው። ይሄ መሰረታዊ የአገልግሎት አሰጣጥ ችግርን ይፈታል። የመንግስትን የመወሰን ግዴታውን እንዲወጣ ያደርጋል። ዜጎች ደግሞ የሚያቀርቡትን ጥያቄ በግልጽ የማግኘት፣ ቅር ሲላቸው ደግሞ እስከ ፍርድ ቤት ድረስ ሄደው የመብታቸውን ሊጠይቁ የሚችሉበትን መብት የሚሰጥ አዋጅ ነውና ይሄ አንዱ አርቀን የጨረስነው። ሁለተኛ የፍትህ ስርዓቱ አጋዥ ይሆናሉ ተብለው የተደራጁት ግን ደግሞ አልፎ አልፎ እንቅፋት እየሆነ ያለው የጠበቆች ጉዳይ ነው። So የእነሱን ተጠያቂነት የሚያሰፋ፣ መብታቸውንም የሚያጎለብት፣ በተለይ ከፍትህ ተቋማቱ ጋር ተቀናይተው የሚሰሩበትን እድል ሊያጠናክር የሚችል የቆየውን በጣም እጅግ የቆየ የጠበቆች አዋጅ አለ። እሱን የማሻሻል ስራ ሰርተን አሁንም ለመስተዳድር ምክር ቤት አቅርበናል። በዛ አመት ይጸድቃል ብለን ነው የምናስበው። የዜጎችን የመደራጀት መብት፣ የሲቪል ማህበረሰቦችን አደረጃጀት የሚያሰፋ፣ የሚያጠናክር የሲቪል ማህበረሰብ አዋጅ እሱም ማሻሻያ ተደርጎበት ረቂቁ አልቋል። እሱም ለመስተዳደር ምክር ቤት ቀርቦ ያው እየተጠባበቀ ነው ያለው። ከማረሚያ ቤቶችን በጣም ከማጠንከር አኳያ ታራሚዎችን በደንብ የማነጽ፣ የማስተማር፣ የመከታተል አቅማቸው እንዲጎለብት እሱን የማሻሻል ስራ ተጠሪነቱንም ወደ ፍትህ ቢሮ እንዲመጣ የማድረግ ስራ እየሰራን ነው። በተለይ ደግሞ ቅድም እንዳልኩት የኛ ክልል ጉዳይ በመደበኛ ፍርድ ቤት የሚያልቅ አይደለም። የመሰረተ ማህበረሰብ ፍርድ ሰጪ አካላትን ማስፋት አለብን ብለን በክልላችን ውስጥ ባህላዊ ፍርድ ሰጪ አካላት የሚባሉትን በጥናት ለይተናል። የሚቀረን አለ። ወደ በተለይ ምዕራብ አማራ አካባቢ በጣም መለየት አለብን። ምስራቅ አማራ አካባቢ ሽምግልና፣ ዘወልድ፣ አባጋር የሚሉትን ለይተናል። እነኚህን በህግ እውቅና ማግኘት አለባቸው። እነኚህን አካላት እውቅና ሊሰጥ የሚችል የማህበራዊ ፍርድ ሰጪ አካላት አዋጅ እሱንም አርቀን ግብአት እየሰበሰብንበት ነው ያለነው። እብን የክልላችን አስፈጻሚ አካላት ስልጣንና ተግባርን የሚወስኑ አዋጅ ብዙ የስልጣን ግጭት ስለነበረው እሱን ሊፈታ የሚችል ጥናት አድርገን ጨርሰናል። የመንግስትና የሕዝብን ጥቅም ከማስጠበቅ አኳያ የፍትሐ ብሔር ጉዳዮችን በድርድር ለመጨረስ የሚያስችል፣ የዜጎችን መብት ከማስጠበቅም አኳያ ህገወጥ የሰዎች ዝውውርና በህገወጥ መንገድ ድንበር የማሻገር ወንጀልን ከማከላከል አኳያ ይህን ሊቆጣጠር የሚችል የትብብር ጥምረት ደንብ እሱን አርቀናል። የፍትህ ቢሮ ውስጥ ራሱ ውስጥ ያሉ ደንቦች፣ መመሪያዎች በተለይ ለፍትህ ስርዓቱ እንቅፋት እየሆናሉ የተባሉ ማንዋሎች በስፋት እየተዘጋጁ ያሉበት ሁኔታ ነው። በተለይ የሰብአዊ መብትን፣ የታራሚዎችን መብት ከመከታተል እና እነሱን ከመጎብኘት አኳያ ጣቢያ ላይ የሚገኙ፣ ማረሚያ ቤት ላይ የሚገኙ ታሳሪዎችን እነሱን ለመጎብኘት የሚያስችል የአሰራር ስርዓት የለንም ነበር። ማንዋሉን አዘጋጅተን almost ወደ ስራ የገባንበት ሁኔታ ነው ያለው። Even ማረሚያ ቤት ላይ ታራሚዎቹ ምን አይነት የንቃተ ህግ ትምህርት ሊሰጣቸው ይገባል የሚል የአሰራር ስርዓት የለንም ነበር። እሱን የማረሚያ ቤት ታራሚዎችን የንቃተ ህግ ትምህርት መስጠት የሚያስችል ማንዋል አዘጋጅተን አሁን ረቂቁን እየጨረስን ያለንበት ሁኔታ ነው ያለው። ስለዚህ በርከት ያሉ የወንጀል ምስክሮችና ጠቋሚዎች ጥበቃ አዋጅ አለ። ፌዴራል አለው፣ አማራ ክልል የለው። እሱን አሁን አርቀን የጨረስንበት ማንዋል ይሁን አዋጅ ይሁን የሚለውን እየተነጋገርን ያለ ነው። የህብረተሰብ ተሳትፎ ደግሞ ለፍትህ ስርዓቱ በጣም እጅግ አጋዥ ነው። ነገር ግን ህብረተሰቡ ምን ላይ ነው ሊሳተፍ የሚችለው፣ ህብረተሰቡ የሚወያይባቸው አጀንዳዎች ምንድን ናቸው የሚል ይህን የለየ የአሰራር ስርዓት የለንም። ዝም ብለህም በጨበጣ ነበር የምንሄደው። አሁን ግን የአሰራር ማንዋል ዲዛይን እያደረግን ማህበረሰቡ በምን ላይ ነው ሊያግዘን፣ ለምሳሌ ሀሰተኛ ምስክርነቶች አሉ፣ ሙስና አሉ። እነሱን አጀንዳዎች መርጠን ይህንን የማህበረሰቡ የምናገኝበትን የጊዜ እና የመድረክ ሁኔታን የሚያመቻችና ይህንን ሊገልጽ የሚችል ማንዋል እያዘጋጀን ያለ ነው። እነኚህ በዚህ አመት እንደውም መጀመሪያው ግማሽ አመት ላይ ይጠናቀቃሉ ብለን ነው የምናስበው። ያው አጀንዳዎች በመደራረባቸው ምክንያት መስተዳድር ምክር ቤት የሚያጸድቃቸው ደንቦችና አዋጆች ትንሽ ዘግየት ብለዋል። ያው የክልሉ ነባራዊ ሁኔታ ስለሚታወቅ ነው። በዚህ አመት ለማጽደቅ ክልሉም commitment አለው፣ ማነው ቁርጠኝነት አለው። እነኚህን የህግ ማሻሻያና ዝግጅቶች እየሰራና ያለ ነው። ብዙዎቹን ወደ መጨረስ ላይ ነው ያለ ነው።
ጥሩ። እንግዲህ አገልግሎት አሰጣጥን ለማሻሻል በተለይም የስራ ኃላፊዎች ከፍተኛ ኃላፊነት አለባቸው። ሰራተኞችን መገምገም፣ ክትትልና ድጋፍ ማድረግ የሚጠበቅባቸዋልና በዚህ ሂደት በእናንተ ተቋም ከነዚህ አገልግሎት ከሚሰጡ ሰራተኞች ያገኛችሁት ስሜት ምን ይመስላል?
እንግዲህ አንዱ ቅድም ሳነሳልህ የነበረው የክልሉ የ2014 የወጣው አንዱ የለውጥ አደረጃጀትና አሰራር መመሪያ የሚባለው ተቋማት ኃላፊዎች ሰራተኞቻቸውን የሚያገኙበትን ስርዓት ይዘረጋል።
ካለን ጊዜ አኳያ አጠር አድርገን።
እዛ ላይ በየጊዜው በየ15 ቀኑ በየወሩ ሰራተኞቹ ስለ አሰራራቸው እየገመገሙ መምራት አለባቸው። ይህን በማድረግ በኩል ነው አንዱ ትልቁ ሪፎርም መደረግ ያለበት። ኃላፊዎቹ ሰራተኞቻቸውን ስለ አሰራራቸው፣ ስለ አገልግሎት አሰጣጡ፣ ስለ አጠቃላይ ውጤታማነታቸው በተቋማቸው በኩል ያለውን እየገመገሙ መምራት አለባቸው የሚል ህግ አለን። እኛ ይሄንን በማድረግ በኩል ክፍተት ያለባቸው ተቋማት እንዳሉ አይተናል። እስከ ታችኛው ድረስ መዋቅር ዘርግተናል። ይሄንን ክትትል ድጋፍ የሚያደርግ ማለት ነው። የሪፎርም ባለሙያ አለ፣ ቡድን መሪ አለ፣ ታች ላይ ሲቪል ሰርቪስ ጽህፈት ቤት ላይ ነው ያለ፣ መምሪያ ላይ አለ፣ ክልልም ላይ አለ። ተቋማትን በተቻለ መጠን ለመደገፍ ጥረት እየተደረገ ነው። በዚህ አመት ክልሉ ከገጠመው ችግር ጋር ተያይዞ መደበኛ ስራን በመደበኛው ፕሮግራም በማስኬድ በኩል ክፍተቶች ስለነበሩ ተቋማትን ማወዳደር አልቻልንም። በተለይ ዞን ላይ የማወዳደር ደረጃ የመስጠት ነገሮች አሉ። በዚህ በኩል ማለት ነው የትኞቹ ተቋማት ሰራተኞቻቸውን እየገመገሙ እየመሩ ነው፣ ለሰራተኞቻቸው ግልጽ እያደረጉ ነው የሚለው ለማውጣት ጥረት ተደርጓል። በክልል ደረጃም ድጋፍ ለማድረግ ሞክረናል፣ ግን ደረጃ አላወጣንም። ትልቁ ችግር ነው ብለን ከሪፎርም አንጻር ያየነው አንዱ ይሄ ነው። ሰራተኛው ያለበትን የተቋሙ አፈጻጸም ያለበትን አገልግሎት አሰጣጥ ያለበትን ህብረተሰቡ የሚያነሳቸውን ጥያቄዎች በየወቅቱ እያዩ የጋራ እያደረጉ አሰራር መፈተሽ ካለበት እየፈተሹ መቀየር ያለበትን ነገር እየቀየሩ መሄድ ያስፈልጋል። አሁን ያው የምታውቀው ስለሆነ አንተም ክልሉ ከገጠመው ችግር ጋር ተያይዞ ይሄ ተከታታይነት ስለሚጎለው በዚህ ደረጃ ይሄኛው ተቋም በዚህ በኩል የተሻለ ነው ብለን ደረጃ አላወጣንም እንደ ክልል። ግን በየዞኑ ግን የተጀማመሩ ስራዎች አሉ። እኛም ገብተን ያየናቸው ተቋማት አሉ። አሁን እንደውም የዜጎች የቃል ኪዳን ስምምነት የሚባል format አለ። እሱን የስምምነት ሰነድ እንዲፈራረሙ ተቋማት ከባለ ጉዳዮቻቸው ጋራ በዛ ደረጃ ባለ ጉዳዮች ማሟላት ያለባቸውን ተቋሙ ደግሞ የሚሰጠውን አገልግሎት አድርጎ የቃል ኪዳን ሰነድ ኖሯቸው እየተፈተሸ እየተገመገመ እንዲመራ የማድረግ ስራ ነው የጀማመርነው። ግን እንደ ክልል በገጠመን ችግር ምክንያት ደረጃ ያወጣንላቸው ተቋማት የሉም።
በመጨረሻ ለአቶ ብርሃኑ የማቀርበው ጥያቄ እንግዲህ ይህ የትራንስፎርሜሽን እቅድ በተለይም የዜጎችን ሰብአዊ መብት በማስከበር በኩል እንዲያው ምን አዎንታዊ ለውጥ ይዞ ሊመጣ ይችላል?
በርካታ ለውጦች ያመጣል ተብሎ የሚታሰበው ይሄ የፍትህ ትራንስፎርሜሽን እቅድ አንዱና መሰረታዊ ለውጥም ማምጣት አለበት ብለን የምናምነው በክልላችን ውስጥ እንደ ሀገርም ያሉ ዜጎች ሰብአዊ መብታቸው የተከበረበት፣ ነፃነታቸው የተረጋገጠበት ምቹ ሁኔታን መፍጠር፣ የህግ የበላይነትን የተረጋገጠበት፣ በህግ የሚያምን ማህበረሰብ መፍጠር ነው። ከዚህ አኳያ የፍትህ አገልግሎቱ ቅልጥፍናውም፣ ውጤታማነቱም፣ ተደራሽነቱም ውጤታማ ይሁን ስንል ዜጎች ሰብአዊ መብት ላይ ለውጥ እናምጣ ነው። ከዚህ አኳያ ዜጎች ፍትህ የማግኘት መብታቸው፣ በነፃነት ፍትህ የማግኘት መብታቸው፣ እኩል የመዳኘት መብታቸው፣ በጾታቸው፣ በቀለማቸው፣ በዘራቸው ልዩነት የማይደረግባቸው፣ በሀብታቸው ልዩነት የማይደረግባቸው፣ የፍትህ ስርዓቱ ለሀብታምም ለድሃም እኩል አገልግሎት የሚሰጥበት፣ ለአቅመ ደካማውም ለጉልበተኛውም እኩል የፍትህ አገልግሎት የሚሰጥበት፣ ላቅ ሲል የገንዘብና የጉልበት አቅም የሌለውን ማህበረሰብ ድጋፍ በሚሰጡ ነፃ የህግ አገልግሎት በሚሰጡ አካል ድጋፍ እንዲያገኙ ማድረግ ውጤት ያለው እቅድ ነው አቅደን የሰራ ነው፣ ጀምረነዋል። አሁን ቅድም እንዳልኩት በዛ አመት ነፃ የህግ አገልግሎት የማግኘት መብታቸው የተረጋገጠላቸው ሰዎች አሉ። ሰብአዊ መብት ዝም ብሎ ሰውም ብድግ አድርጎ የማይታሰርበት፣ ያለ ፍርድ የማይገደልበት፣ ያለ ፍርድ የማይታሰርበትን ስርዓት ነው። ዝም ብሎ የህገወጥ ስርዓት አልበኝነት ስርዓት የሚይዝበትን የፍትህ ስርዓት እንገነባለን ብለን ነው እያሰብን ያለ ነው። ይህንን የሚገነባው ደግሞ ይሄ ትራንስፎርሜሽን እቅዱ ነው፣ ተጀምሯል። ውጤታማ ይሆናል ብለን እናስባለን። ግን መስራት ይጠይቀናል።
የአማራ ክልል ፍትህ ቢሮ ኃላፊ አቶ ብርሃኑ ጎሽም እንዲሁም ደግሞ የአማራ ክልል ሲቪል ሰርቪስና የሰው ሀብት ልማት ኮሚሽን ኮሚሽነር ባንቺ አምላክ ገብረ ማርያም እዚህ ስቱዲዮ መጥታችሁ ቆይታ ስላደረግን እናመሰግናለን።
እኛም እናመሰግናለን።
ክቡራን ተመልካቾቻችን፣ በዛሬው ወቅታዊ መሰናዷችን የሪፎርም ቀንን አስመልክቶ ያዘጋጀነው መሰናዶ ይህን ይመስላል። ሰላሙን።